ይሄ computer science ለሴቶች አይሆንም የሚል አመለካከት ስላለ በጣም ያማል። ይሄ አመለካከት ሴት ልጅ ስትሰማው በጣም ያማል እና በጣም ህመም አለው። በ class ውስጥ ያለነው ደግሞ አናሳ ነበርን ሴት ተማሪዎች። አሪፍ ውጤት ነበር ያመጣሁት በ computer science። ስራ ለማግኘት የመቀጠሩ ሁኔታ በጣም challenge ነበረው። ከተመረቅኩ በኋላ ከባድ ያልኩት ያው ስራ የመፈለግ ሁኔታ ነው። ያለሁበት አካባቢ በዚህ field ለማግኘት በጣም አስቸግሮኝ ነበር። ስራ ሳላገኝ ስቀር በጣም ትልቅ ተጽዕኖ ነበረው። ደስ የሚል ጥያቄ ነው እና ኮፍኔትን ሳገኝ ያው እና በጣም ትልቅ የሆነ እድል ነበረ። ራሱ training አድርጎ ነው ወደ ስራ የሚያሰማራው እና more መወድለት ያው ለሴቶች በጣም ብርታት ይሰጣል።
ሴቶች ከወንዶች እኩል ከልጅነት ጀምሮ አንድ አይነት ትምህርት ቤቶች እንማራለን፣ አንድ አይነት ኮርሶች እንወስዳለን፣ አንድ አይነት ፈተና ተፈትነን high school እንመረቃለን። High school ከተመረቅን በኋላ ዩኒቨርሲቲ ስንገባ መርጠን መማር እንደምንችል ተነግሮን፣ የሴቶች field የወንዶች field የሚባል እንደሌለ ተነግሮን መርጠን አንዳንዶቻችን computer science፣ engineering ትምህርት እንማራለን። በዩኒቨርሲቲም ልክ እንደ ወንዶች አንድ አይነት ክፍል እንማራለን፣ አንድ አይነት ፈተና እንፈተናለን፣ አንድ አይነት ፕሮጀክቶች ላይ እንሰራለን። ተፈትነን ካለፍን በኋላ ልክ እንደ ወንዶቹ test ከተደረግን በኋላ እንመረቃለን። አንዳንድ ሴቶች ከወንዶች በተሻለ ውጤት እንመረቃለን። ዩኒቨርሲቲ ተመርቀን ግን ስራ ስንፈልግ ሴቶች በመሆናችን ምክንያት ብቻ automatically computer science ወይንም engineering related field ኦች ላይ መስራት እንደማንችል፣ አናሳ እውቀት እንዳለን፣ በቂ እንዳልሆንን ተቆጥሮ የስራ እድል ለሴቶች እጅግ እጅግ ጠባብ ነው። ካገኘንም ደግሞ እጅግ በጭንቅ ነው። ስራ ይዘን ደግሞ የምንሰራው ሴቶች በአብዛኛው ቁጥር ደሞዛችን ከ batch ኦቻችን ደሞዝ አናሳ ነው። አንድ አይነት ትምህርት እንዳልተማርን፣ አንድ አይነት ጥረት እንዳልጣርን፣ እኩል እንዳልለፋን፣ ያነሰ እውቀት እንደቀሰምን ደሞዛችን automatically ሴቶች በመሆናችን ብቻ አናሳ ይሆናል። ከዚህም በተጨማሪ ስራ በምንሰራበት ጊዜ አንዳንድ ግኝቶችን ካገኘን ወይንም ከወንዶች batch ኦቻችን የበለጠ ነገሮች discover ካረግን፣ problem ኦች solve ካረግን ከየት አመጣሽው፣ እንዴት አገኘሽው የሚል attitude እና rejection ይደርስብናል። ይህ በዓለም ዙሪያ ያለ እውነታ ነው። በምድራችን ደግሞ እጅግ እውን ነው። እስኪ በ computer science ተምራ በ software engineering የተመረቀች ነኢማ ናስር ምን እንደምትል እንስማ። እኔ እሌኒ ዘገዬ የ Easy Tech for Women መስራች እና ባለራዕይ ነኝ።
አመሰግናለሁ። ስሜ ነኢማ ናስር ይባላል። ከዩኒቲ ዩኒቨርሲቲ በ computer science በ2019 graduate አድርጌያለሁ። ኮሌጅ ለመግባት የወሰንኩትኝ ያው ያገኘሁት computer science field ስለነበረ፣ በጣም የምወደው የቴክኖሎጂ ላይ ስለሆነ depend የሚያደርገው እና በጣም የምወደው ኮርስ ስለነበረ እሱን ለማግኘት ነው፣ እሱን ትምህርት ለመማር ነው እዛ የገባሁት። ኮሌጅ ላይ ያው ዩኒቨርሲቲ ላይ የምንለው ያው ብዙ ሰው እንደሚያጋጥመው በጣም ትልልቅ የሆኑ challenge ኦች አሉ። ምክንያቱም ያው አብዛኛው ኢትዮጵያውያን እንደሚያጋጥመው ያው እኛ ስንማር ከዛ ውስጥ ትልቅ ችግር ብዬ የማነሳው ያው የሴቶች ይሄ ቴክኖሎጂ ላይ depend ሆኖ የመማር አነስተኛ ነበረ። ምክንያቱም ያው እኛ ሀገር ላይ የሚሰጠው አመለካከት አለ። ምክንያቱም ይሄ computer science ለሴቶች አይሆንም የሚል አመለካከት ስላለ በጣም ያማል። ይሄ አመለካከት ሴት ልጅ ስትሰማው በጣም ያማል እና በጣም ህመም አለው ያ እና በጣም struggle ነበረው። በ class ውስጥ ያለነው ደግሞ አናሳ ነበርን ሴት ተማሪዎች እና ያ በእንትን በማለቱ እና በጣም challenge ነበረው ያንን computer science የሚለውን field አጠናቆ ለመጨረስ እና ትልቅ challenge ነበረ በዛን ጊዜ። አሪፍ ውጤት ነበር ያመጣሁት በ computer science እና ያንን ውጤት ሳገኝ በጣም ነው ደስታ የተሰማኝ። በጣም ቃላት ያጥረኛል ለመግለጽ።
ያው አብዛኛውም ያው እኛ ሀገር ስንኖር ትማሪያለሽ፣ ተምረሽ ያው ይሄ የአብዛኛው ኢትዮጵያ ያኗኗር way ነው፣ ወደ መቀጠር ነው የምንሄደው እና ያው ስራ ለማግኘት የመቀጠሩ ሁኔታ ትንሽ struggle አድርጎ ነበረ ያለው ሁኔታ። የብዙ እንትን አመለካከት ስላለ፣ ብዙ ችግሮች ስላሉ ከሱ አንጻር በጣም challenge ነበረው። አዎ፣ ከተመረቅኩ በኋላ ከባድ ያልኩት ያው ስራ የመፈለግ ሁኔታ ነው። ያው እኔ የተወለድኩት ያደግኩት ናዝሬት ነው። ተምሬ የጨረስኩት ናዝሬት ነው እና ያው እዛ ባለሁበት አካባቢ በዚህ field ለማግኘት በጣም አስቸግሮኝ ነበረ። ያው ስራ ፍለጋ ወደ አዲስ አበባ መጥቻለሁ ረጅም ዓመታት እና እሱን ስራ ለመፈለግ በጣም ትልቅ challenge አጋጥሞኛል። ያው የመጀመሪያው ያው ብዙዎችን የምናውቀው የ experience ይፈልጋል ብዙ ድርጅቶች ላይ እና ያንን experience ማግኘት አልቻልኩም። ምክንያቱም እኛ የወጣነው በ0 ዓመት ነው እና እነሱ የሚፈልጉት ያው experience ያላቸው ነው እና በዛ way ያው ስራ ለማግኘት በጣም ትልቅ challenge ነበረ። ስራ ሳላገኝ ስቀር በጣም ትልቅ mentally, physically የምንለው አለ፣ በጣም ትልቅ ተጽዕኖ ነበረው በጣም እና ረጅም ዓመታት ስራ ላለማግኘት በጣም ትልቅ challenge ነበረው በራሴ ላይም በቤተሰብ ላይም። አሁን ደስ የሚል ጥያቄ ነው እና ኮፍኔትን ሳገኝ ያው አንድ ጓደኛዬ ናት recommend ያደረገችኝ እና በጣም ትልቅ የሆነ እድል ነበረ። እውነት ለረጅም ዓመታት ስራ ለማግኘት ብዙ way ኦችን መልስ ያገኘሁበት ድርጅት ነበረ። ምክንያቱም zero experience አይቀበሉም ነበረ ሌላ ቦታ። ይሄኛው ድርጅት በ zero experience ይቀበላል። ራሱ training አድርጎ ነው ወደ ስራ የሚያሰማራን እና በጣም ትልቅ የሆነ እድል ነበረ። ኮፍኔትና ኢዚቴክ ያው አንድ አይነት የሆኑ ድርጅቶች ናቸው እና more መወድለት ያው ለሴቶች በጣም ብርታት ይሰጣል። ቴክኖሎጂ ላይ ሴቶችን ያበረታታል። ይሄ በጣም ትልቅ የሆነ እድል ነው። ምክንያቱም እስካሁን የገጠመኝ ይሄ ነበረ፣ ሴቶች አይችሉም የሚለውን ትልቅ ተጽዕኖ ስለነበረ ያ more ግማሽ percent ኡ በላይ ለሴት ነው እድል እየሰጠ ያለው እና ይሄ ማለት ወንዶችን አያካትትም ማለት ሳይሆን ሁሉንም ያካትታል፣ ግን more ትኩረት እየሰጠ የሚገኘው ለሴቶች ነው። ያው እኔ እስካሁን ባለው challenge ላይ በጣም ትልቅ የሆነ struggle ነው አንድ ሰው ተምሮ ስራ ለማግኘት እና ጠንክሮ መማር፣ ምክንያቱም ጊዜ ይመጣል እና ይደርሳል። ያው አሁን እንዳገኘነው ኮፍኔትን ኢዚቴክን ትልቅ የሆነ እድል ነው የመጣልን እና ጠንክረን ግን መማር መስራት እንዳለብን፣ ለእያንዳንዱ ነገር ጊዜ መስጠት እንዳለብን ብዬ አስባለሁ። መልእክት ማስተላለፍ የምፈልገው ያው በመጀመሪያ ለዚህ ድርጅት መስራች ለኮፍኔት እና ለኢዚቴክ company መስራች ለሆነችው ለእሌኒ ዘገየ በጣም እናመሰግናለን። እና ማስተላለፍ የምፈልገው መልእክት ያው ይሄ እሷ ይዛ የመጣችው ፕሮጀክት በጣም ትልቅ የሆነ ፕሮጀክት ነው። ምክንያቱም እኛ ሀገር ላይ ይሄ more ቢስፋፋ ብዙ ትርፋማ የምንሆንበት way ነው እና በጣም ትልቅ የሆነ ሀሳብ ነው ይዛ የመጣችው። እሷን መደገፍ፣ እሷን ከጎኗ ሆኖ ብዙ የሆኑ ሀሳቦችን ማምጣት ለሚችሉ ሰዎች፣ እንዲሁም እሷ ያስቀመጠችው የተለያየ way ኦች አሉ። ያው ከዛ way ውስጥ አንድ ኢዚቴክ የሚሰጠው የኦንላይን ኮርሶች አሉ። ከዛ ኮርስ ውስጥ በ backend በ frontend አለ። እዛ ውስጥ ወይ ተምረው ለሌላ ሰው ትርፋማ መሆን ይችላሉ፣ ወይ ሌላ ሰውን ማስተማር ይችላሉ። ያን ያን መንገድ መክፈት ትችላለች እና በብዙ way እሷ more ከእሷ ጋር አድርገው ቢሰሩ ማለት ብዙ ትርፋማ፣ ብዙ ወጣትን፣ ብዙ ሴትን ትርፋማ ማድረግ እንችላለን። አሁንም በድጋሚ በጣም አመሰግናለሁ ለዚህ ድርጅት መስራች ለሆነች ለእሌኒ ዘገየ እና ያው ድርጅቱን more እየሰራ ያለው የሚገኘው ሴቶች ላይ እና እንዲሁም ወንዶችም አሉ እና ያንን more ለማገዝ የምትፈልጉ ሰዎች ሙሉ በሙሉ መልእክቴን አስተላልፋለሁ። አመሰግናለሁ።